السلام عليكم ورحمة الله وبركاته። ውድ የዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ደህና ነኝ። እንግዲህ በአዲስ ዲዛይን መጥቼላችኋለሁ። ፋሽን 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 በሆኑ የህፃን ልብሶች እንደገና ደግሞ በትዕዛዝ የሚሰሩ ልብሶች እነሆ በአዲስ ዲዛይነር ነው የመጣሁላችሁ። እንግዲህ አይታችሁም እንደምትወዱት ተስፋ አደርጋለሁ ማለት ነው ሀባይቦችዬ። ሁለተኛ ነገር ደግሞ የምትወዱትን ነገሮች ሁሉ ደግሞ በ comment share like በማድረግ ላልሰማው ላላየው እያሳያችሁ መደወል ማዘዝ ትችላላችሁ ማለት ነው። በጥልፍ በክር እንዲሁም የልጆች ቦርሳ፣ ጫማዎች በተለያዩ ነገሮች የሚሰሩ ዲዛይን ናቸው። እያቸው እንግዲህ በጣም ማራኪ የሆኑ ልብሶች ናቸው ማለት ነው። ሀባይቦች በኢሞም ላይ ለቅቄላችኋለሁኝ። Like share እያደረጋችሁ ማዘዝ የምትፈልጉ ከሆነ የምትፈልጉትን ነገር ማዘዝ ትችላላችሁ ማለት ነው። ዋቸው እንግዲህ በጣም ለየት ያሉ ነገሮች ናቸው ማለት ነው ሀባይቦችዬ። እስከ ዛሬ ድረስ ያልተለመደና ያልታየ ነገሮች ናቸው በወግዲ ወረዳ ማለት ነው። እንግዲህ በአካባቢያችን የሌሉ ነገሮች ናቸው አሁን ላይ የታዘዙና የመጡት። በነገራችን ላይ ከልጅቱ ጋራ ፍቃደኛ ሆናልኝ ነው እንትኖቹን የሰጠችኝ ማለት ነው። ምክንያቱም ቅርንጫፍ ወደ እኔ ለመክፈት ስለፈለኩኝ ደሴ፣ ኮምቦልቻ ሁለተኛ ሶስተኛ ቅርንጫፍ ደግሞ ወግዲ ኢንሻአላህ በእናንተም እገዛ ባላህም ፍቃድ ይሳካል ብዬ አስባለሁ ማለት ነው ሀባይቦችዬ። እንዲሁም ደግሞ በእንትን ነው በየቁጥሩ ለምሳሌ የ6 አመት፣ የ7፣ የ8 የፈለኩትን ማዘዝ እችላለሁ ማለት ነው ሀባይቦችዬ። እንግዲህ በቴሌግራም አድራሻ እንዲሁም በዋትሰፕ በኢሞ ታገኙኛላችሁ። በፈለጋችሁት ደውላችሁ አናግሩኝ። ከወደዳችሁት share like እያደረጋችሁ እንዲሁም ደግሞ comment እየሰጣችሁ ኢንሻአላህ እንደምትወዱትም ተስፋ አደርጋለሁ ማለት ነው ሀባይቦችዬ። ቀጣይ ደግሞ በሌላ ርዕስ እንገናኛለን ማለት ነው። እንግዲህ እያቸው ከነከረባታቸው ኮፍያ እዚህ ጋ ደግሞ በተለያዩ ዲዛይን ቁልፍ አላት። እታች ጋር ትገባና ጥልፍ ትላለች። እዚህ ጋር ደግሞ የዝሆን ቅርጽ በጣም የሚገርሙና የሚያስቁ ናቸው ማለት ነው። የአሻንጉሊት የድመት ቅርጽ፣ እቺ ደግሞ የምን ቅርጽ ናት? እንጃ ብቻ ወላሂ በጣም እንጃ። ያቸው እንግዲህ አንገት ላይ የዚህን ያህል ነው ዲዛይን ያላቸው። እኔ ራሱ ማመን ታቅቶኝ ነበር ታቅቶኛል ማለት ትሰራውም አልመሰለኝም ነበር ልጅቷ ማለት ነው። ግን ሰርታው ስታሳይ በጣም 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 ነው በቃ ያደነቅኳት ማለት ነው። እኔ ምንም አላልኳት ብቻ አላህ ይጠብቅሽ ነው ያልኳት ማለት ነው። ወላሂ ሱብሃንአላህ የእጅ ሙያ እንደዚህ አድርጎ ስትሰራ በጣም አስገራሚ ነው ማለት ነው ሀባይቦችዬ። እና ለኔ የተጠቀምኩትን ለእናንተ ላካፍላችሁ ብዬ እሷን ፈቃደኛ አስደርጌ ነው ወደ እናንተ ላካፍላችሁ የመጣሁት። ደግሞ እያችሁ እንግዲህ እነዚህን ለልጆች ከረባት ቦርሳዎች፣ እነዚህ ቦርሳዎች አሁን በጣም የተለዩ ቦርሳዎች ናቸው። እያቸው ለልጆች ለትምህርት ቤት እንዲሁም ደግሞ ለአዋቂዎች በሚፈልጉት ደረጃና በሚፈልጉት ቅርጾች ነው ያሉት ማለት ነው። በ color በምፈልጉት color ዋቸው። አሁን እነዚህ ልብስ መያዝ ይችላሉ፣ ብዙ ነገር መያዝ ይችላሉ። እነዚህ ደግሞ የእስክርቢቶ ናቸው። እስክርቢቶ ውስጥ ይገባል አይጠፋም ማለት ነው። አያችኋቸው የዲያንቴል ስሪት አይመስልም። ይህ አሁን ዲያንቴል ነው ወይ ብላችሁ ራሱ ትወዛገባላችሁ ማለት ነው። እኔ ራሱ ተወዛግቤ ያለሁኝ ማለት ነው። እንኳን እናንተ በፎቶ የምታዩት ዋቸው ኮፍያ ከነከረባታቸው ለልጆቻችን ኢንሻአላህ ደግሞ ያልወለዳችሁም ደግሞ በቅር ላይ የሆናችሁ ምኞታችሁን አላህ ያሳካላችሁ ማለት ነው ሀባይቦቼ። እነዚህን ሲታይ ደግሞ ልብ ስንጥቅ ያደርጋሉ። የእጅ ቦርሳዎች እዚህ ጋር አያችኋቸው በአጭር በእንትን የተንጠለጠሉ ቦርሳዎች። እነዚህ ደግሞ ከዲያይፐር ጋር የሚቆለፉ ሸሚዞች ናቸው። ያቸው እንግዲህ ማሻአላህ። በነገራችን ላይ በምንፈልገው ትዕዛዝ አዘናት ይሄንን ስሩ ስሪ ብዬ ብላት ማንኛቸውም ነገር በቃ ይዋት እንግዲህ እቺ ቦርሳ አሁን ለኔ ለልጅ ያዘዝኳት ናት ማለት ነው። ይዋት እቺን ቀሚስ እንግዲህ ኃላፊነትንና ዋስትን እንትን ኃላፊነትንና እንትን አስተማማኝነቷ በጣም የተረጋገጠ መሆኑን ያወቅኩት በራሴ ትዕዛዝ ነው ማለት ነው። መጀመሪያ ለራሴ አዝዤ ነው ማለት ነው። ሀባይቦችዬ እንግዲህ እዩዋት፣ ይቺ ዳንቴል ዝርግት ያለችው ስትታጠፍ እንደዛ ናት። እዩዋት ይቺን ሹራብ ሱብሃንአላህ በጣም ነው የምትደነቀው። ማሻአላህ ማሻአላህ ያከትኩታ እዩዋት እንግዲህ እስከዚህ ደረጃ ድረስ ነው ማለት ነው። እንግዲህ የእግሮች ካልሶች አሁን በነገራችን ላይ የሚለበሱት ከዚህ ጋር እና ከዛኛው ጋር ስታነጻጽሩት በጣም ልዩነት አለው ማለት ነው። እዚህ ጋር ቀሚሶች አሁን ይችን በትልቅ ከፈለጋችሁ በትልቅ፣ እዚህ ጋር ካልሶች እንደዚህ ጫማ አይነቶች ሲገዛ በዚህ ኮፍያ በፈለጉት ዲዛይንም አለ ማለት ነው። እንዲህ ትእዛዛችሁ ነው። ከወደዳችሁት ደግሞ ቪዲዮ ሰፋ ያለ ቪዲዮ እንድትልክልኝ እና በእኔ ቻናል እንዲያስተዋውቅ ነግሬያታለሁ ማለት ነው። እዚህ ጋር ደግሞ ጫማ እንግዲህ ከታይ sole አለው፣ ከላይ በዳንቴል ጫማ ተሰርቶ ነው። እነዚህም እንደዛው ዋቸው ሽራቦቹ ማሻአላህ። በነገራችን ላይ አረብ ሀገር ላይ ልብስ መግዛት በጣም እያስጠላ ነው የሄዲው ማለት ነው። ያዩትም ልጆች ልዲያማ እንደሆነ ብዙዎቹ ያስረዳሉ። እነዚህ ቦርሳዎች አሁን ለትምህርት ቤት ለሚሄዱ ልጆች ከረባት ያለው ፎጣ ደግሞ እዩት። በተለይ ክረምት ነው፣ በክረምት ወቅት አስፈላጊም ነው ማለት ነው። እነዚህ ደግሞ ለህፃኖች ጫማዎቹ ቅድም ያያችኋቸው ሌላ ነበሩ፣ አሁን ደግሞ ሌላ እዩዋቸው። እነዚህ ጋር ደግሞ ስንመጣ ሙሉ የህፃኖች ከነከረባታቸው ናቸው። እዚህም ጋር ጫማ፣ እነዚህ ደግሞ ለኛ የሚያገለግሉ ናቸው ማለት ነው። እንግዲህ በነገራችን ላይ ልጅቱ ያልከፈተችበት ቅርንጫፍ የላትም ማለት ነው። ሰው በሰው ነው አንዱን አንዱን የሚያገኘውና እኔ የሚያገኘኋት በሰው ነው ማለት ነው። ሀባይቦችዬ እንግዲህ ሱብሃንአላህ በጣም ማለት የኔ ይሰራሉ ወይ ይደረጋሉ ወይ ብላችሁ ለማመን እስከሚያቅት ድረስ ነው ማለት ነው። ትንሽ ያኔ ቢያንስ ማንኛቸውም ሰው ዳንቴል ሰርቶ እንኳን እንደዚህ መለወጫ ነገሮች እንደሚኖሩ ለማንኛቸውም ሰው ራሱ ተስፋ ይሆናል ማለት ነው። ናቸው እንግዲህ በጣም ለህፃን ልጅ የሚያስፈልጉ ነገሮች ናቸው። ከሚያስፈልጉት አኳያ ደግሞ የተነሳ ለየት ያሉ ነገር የባህል ልብሶች ናቸው ማለት ነው። ሀባይቦችዬ እነዚህ ቦርሳዎች ዋቸው ማለት ነው። ያችሁ ትምህርት ቤት አሁን እነዚህን በጣም ተፈላጊነት ነው የሚያደርጓቸው እዚህ ጋር እስኪ ቢያንስ ለ2 ወር ለ3 ወርም ልጅ ለ4 ወርም ልጅ ለ5 ወርም ልጅ ይሰራል ማለት ነው። እንደ የትእዛዙ ማለት ነው። አያችኋቸው በጣም ነው። እነዚህ ደግሞ አንዷ በኮፍያ አንዷ ደግሞ ያለ ኮፍያ። ይሄ ደግሞ የመጋረጃ ማሰሪያ ነው ማለት ነው። እንግዲህ ዳንቴሉ በዲዛይን ተሰርቶ ማለት ነው። እዚህ ጋ ቦርሳዋ ደግሞ በአሻንጉሊት ቅርጽ ናት። ያት እንግዲህ ይችን ቦርሳ ለየት ያለች ናት። ኮፊታዋ እንደዚህ አይነት ሹራቦች በተለይ የሉም ማለት ነው በአካባቢያችን፣ እንዲሁም ደግሞ ብዙ ቦታዎች አይገኙም። እነዚህ በክር የሚሰሩ ነገሮች ጊዜ ይፈጃሉ፣ ብር ይፈጃሉ። ነገር ግን በዛ አኳያ ደግሞ የድካምን የልፋትን መልሰው ይመልሳሉ ማለት ነው። ያቻቸው ማሻአላህ ኮፊታ ደግሞ በጣም በ color ነው ያለው በ color። እነዚህ ደግሞ እንዲያውም የነዚህ ፊልምም የተሰራ የልጆች አሻንጉሊት ላይ ማለት ነው። እዩዋት ቦርሳ በየከለሩ ነው እና ያለውን ነገር ሀሳብ አስተያየታችሁን እቀበላለሁ። ለምትጠይቁኝ አስተያየትና ለምትጠይቁኝ ነገሮች ሁሉ ኢንሻአላህ እመልስላችኋለሁ።